በቅርቡ መነጋገሪያ ሆናለች። በተለይ የአገው ሕዝብ ባህል አምባሳደር ሆናለች። ስታያት ታውቋታላችሁ። ክብርት አምባሳደር ቅድስት ብርሃንን ሞቅ አድርጋችሁ እስኪ ተቀበሏት። ቅድስቴ። ያው እንግዲህ ታውቂዋለሽ መቼም አይደል? ቅድስት እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ሰላም ነሽ?
ሰላም ነው።
ኦ፣ በጣም ነው እንግዲህ መነጋገሪያ የነበርሽው። ጠብቀሽ ነበር፣ ግን አሁን በዛ ዝግጅት ላይ ብቅ አልሽ፣ ድንገት ፎቶ ወጣና መነጋገሪያ ሆንሽ አይደለ? ጠብቀሽ ነበር?
አልጠበቅኩም እኔ እንደዚህ፣ ምክንያቱም ከኔ በአልባሳትም ሆነ ጌጡን ከኔ በተሻለ አድርገው የተገኙ ብዙ ልጆች ነበሩ። ከነዛ መሀል እኔ እንደዚህ እወጣለሁ ብዬም አላሰብኩም። ሳላስበው ነው ይሄ ነገር የሆነው።
አዎ፣ አሁን ደግሞ የአገው ሕዝብ በተለይ የባህል አምባሳደር ሆነሻል። ክብርት አምባሳደር እያልኩ ነው የማወራሽ። ለዚህ ክብር ስለበቃሽ እውነቱን ለመናገር ምን ማለት ትፈልጊያለሽ?
አዎ፣ እጅግ በጣም ደስ ብሎኛል። እኔ ይሄንን ክብር ዞኑ ሲሰጠኝ ምንም ነገር ሰርቼ ሳይሆን ከዚህ በኋላ ለሚመጣው ነገር ኃላፊነት እየሰጠኝ ነው እና ያንን ኃላፊነት ተቀብዬ በአግባቡ እወጣለሁ የሚል ሀሳብ ነው ያለኝ።
ብዙ እንግዲህ ወቀሳውን ሳይ ነበር። በተለይ አቤት የከተሜ ሴትና የገጠር ሴት እዩት፣ ምንም ሜካፕ የለም እላይዋ ላይ። እኔ አንድ የማይስማማኝ ነገር ምን አለ መሰለሽ፣ መቼም አንቺን ለማድነቅ ሌላውን መውቀስ አግባብ አይደለም። አንቺም በዚህ የምትስማሚ ይመስለኛል።
አዎ፣ በጣም።
ውበትሽን በተመለከተ መነጋገሪያ ነበርሽ። ቆንጆ መሆንሽን ግን አሁን ከህዝቡ አስተያየት በፊት ታውቂው ነበረ? ብዙ ሰዎች አስተያየት ሰጡሽ ነበር? አሁን እኔ አስቀያሚ መሆኔን በደንብ አውቃለሁ፣ እርግጠኛ ነኝ።
እሺ፣ አዎ፣ እንደዚህ በጣም ጎልቶ ቆንጆ መሆኔ እንደዚህ በጣም ባላቀውም አልፎ አልፎ እንደዚህ ሰው ይነግረኛል። ቆንጆ ነሽ፣ ደስ የሚል ነገር አለሽ ይሉኛል።
ተማሪ ነሽ?
አዎ።
ምን እያጠናሽ ነው?
Accounting።
አዎ። አዲስ አበባ ብዙ ጊዜ ትመጫለሽ?
አዎ፣ አልፎ አልፎ።
እስኪ አገውን፣ ምክንያቱም ሄጄ አላየሁትም፣ ሄዳችሁ አላያችሁትም። እስኪ እንድናየው አጓጊን እስኪ ምንድን ነው? ምክንያቱም አምባሳደር ስትሆኚ ከተማሽን በደንብ መግለጽ አለብሽ ብዬ አስባለሁ።
አዎ።
እንዴት ትገልጫታለሽ አሁን አገውን?
አገው እጅግ በጣም ደስ የምትል ጥሩ የአየር ንብረት ያላት ናት።
እሺ።
በጣም ብዙ ያልታዩ የሚያጓጉ ቦታዎችም አሏት። ፏፏቴዎች፣ ሐይቆች፣ ገዳማት አሉ። ከነዛም መካከል ሐይቆች እነ ዘንገና፣ ገዳማት ስጋዲ ሚካኤል፣ ግምጃ ቤት ማርያም፣ ብዙ ቦታዎች አሏት እና እጅግ በጣም ደስ ትላለች። መጣችሁ ጎብኟት እላለሁ።
መጣችሁ እንድትጎበኙ በአክብሮት ተጋብዛችኋል ሁላችሁም። ቋንቋው ራሱ አሁን አገውኛ እኔ እንደምናገር ማንም አያውቅም። ላሳያችሁ እ? አገውኛ አንደበትሽ ላይ በጣም ነው የሚጣፍጥ። እኔ ራሴ መማር አማረኝ። ለምሳሌ አሁን በአገው ኩኳስሙ አይስቴው ምን ማለት ነው?
ያንቺ ስም ማን ነው የሚባለው?
ታዲያ እንዴት ነው? ኩኳስሙ አይስቴው።
አመሰግኔ ይው ስምኪ ቅድስት ብርሃነስቴ።
ኦ፣ ለቅድስት። ክንቲ ዋትኔ።
ክንቲ ዋትኔ ማለት ትምህርት እንዴት ነው ማለት ነው።
ክንቲ ክንቲ ዋትኔ።
ዋትኔ። ዋትኔ።
አዎ፣ ክንቲ ዋትኔ።
ትክክል አይደለም ሰይፍሻ።
እንደገና ስጠኝ እስኪ።
ክንቲ ዋትኔ።
ክንቲ ዋትኔ።
ትክክል አይደለም። አሁን አስተካክል።
እሺ፣ ክንቲ ዋትኔይ። የለው።
ዋትኔ፣ ኔ ነች።
ኔ።
ኔ።
ኦ፣ ክንቲ ዋትኔ። እሺ፣ ክንቲ ዋትኔይ የለው።
በቃ ለዛሬ ልለፍህ። ክንቲ ዋትኔይ ማለት ኔ ሳትሆን ኜ ነች የምትሆነው።
ኜ።
አዎ።
ኦ፣ ታዲያ እንደዛ አስተካክሎ የለ እንዴ?
አስተካክለው እስኪ።
ክንቲ ዋትኔኝ።
እሺ በቃ ክንቲ ዋትኔ ማለት ትምህርት እንዴት ነው ማለት ነው። ክንቲ አይልሼጊ ማለት ደግሞ በጣም ጥሩ ነው ማለት ነው።
ኦ፣ እስኪ ስለ ልብስሽ በአገውኛ ትንሽ መግለጫ።
እሺ፣ ደስ ይለኛል። ይሄ የምታዩት ልብስ የአገው የበዓል ልብስ ነው እና ልብሱም እንደዚሁ ዝም ብሎ የሚለበስ ሳይሆን በጣም ሰይፍሻ፣ አንድ ነገር ከመግለጼ በፊት ለአንተ አንዳንድ ነገሮችን ይዤ መጥቻለሁ። እሱን ስጦታ ማበርከት እፈልጋለሁ። Interview ስንደራረግ እኔን መስለህ እንድታደርገው ነው የምፈልገው።
ሰላም ነው። Mother ናቸው?
አዎ።
እናትሽ ናቸው?
አይደለችም፣ አክስቴ ነች።
አክስትሽ ናቸው?
አዎ። ይሄ ምንድነው ከአዊ ብሔረሰብ አስተዳደር የተላከ ለሰይፉ ፈንታሁን ጭራ ነው።
አዎ፣ እድሜም ስለ እስቲ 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 እንደውም interview በአገው። እሺ፣ መላጣዬን
መላጣ ይዟል ትንሽ።
መላጣዬን በእናትሽ እንዴ! እነዚህ ሰዎች ራሳቸው የተብለጨለጨ አስቸግሯቸዋል። Wow፣ ይሄ የራሱ አደራረጉ የራሱ የሆነ
አዎ፣ እንትን አለው። ይሄ እንደዚህ ነው የሚለበሰው። ይሄ የአገው የክብረ በዓል ነው።
አሁን
እንዲሁ ዝም ብሎ የሚለበስ ሳይሆን ለበዓላት ብዙ ያገባ ሳይሆን ማንኛውም መጠቀም የሚችለው ልብስ ነው።
ያገባ ሰው
ግን ምንድነው በዓላትን ጠብቆ ለክብረ በዓል፣ ለፕሮግራም፣ ለሰርጎች፣ ለተለያዩ ነገሮች ነው የሚሆነው።
Wow፣ እንዴት ነው አምሮብኛል? እስቲ አረፍ አረፍ በይ እስኪ። እንዴ እንዴት ነው አለባበስ? ጥሩ ነው። ጭራ ሄዶብኛል። እንዴት ሄዷል? ጥሩ ነው።
አዎ ሄዷል። በብዛት በአንተ level ያሉ ሰዎች ናቸው የሚይዙት።
Level ምንድን ነው? ገባ ያሉ።
አዎ ትንሽ።
አሁን የአንቺ አለባበስ እንዴት ይገለጻል? ምክንያቱም የማየው ነገር በአገው ብሔረሰብ ያገባች ሴት የምታደርገው አይነት ከላይ ያረግሽው አይደለ?
አዎ።
አዎ። እንዴት ግን አንቺ ያረግሽው?
እንዴት እኔ ያረኩት ያገባችም ያላገባችም ሴት normally ማድረግ ትችላለች። ምንድን ነው የሚለየው? ያገባች ሴት ብዛት ያለውን ልክ እንደዚህ ታደርጋለች። ያላገባች ሴት ግን ከዚህ ብዛቱ ይቀንሳል እንጂ ሁሉንም መጠቀም ትችላለች።
ይሄ አሁን በስጦታ መልክ አንድ ሴት ስታገባ በስጦታ መልክ ባሏ ነው የሚሰጣት ወይንስ እሷ አድርጋ ነው የምትጠብቀው ማግባቷ ሲረጋገጥ?
ማግባቷ ሲረጋገጥ ምንድን ነው ባሏ ልጅቱን ሲያገባት የሚገዛቸው አንዳንድ ነገሮች አሉ። ልክ እንደዛ በዛ መልክ የሚገዙ ነገሮች ናቸው ከባለቤቷ።
አንቺ በጣም ታዋቂ ከሆንሽ በኋላ ለምሳሌ ደስ ያለኝ እዛ ጋ እስኪ የጎጃሟ ሞናሊዛ ይሄን አይተሸዋል? ለጎጃሟ ሞናሊዛ ባካችሁ። ስሰማ ዘፈን ትወዳለች፣ መዝፈን ሁሉ ትሞክራለች፣ ዳንስ ላይ ጎበዝ ነች። እውነት ውሸት?
እውነት ነው።
ሞዴል የመሆን ሀሳብ አላት። እውነት?
አዎ።
ምን ያህል ሄደሽበታል? Accounting ኡን ጎን ለጎን የተማርሽ ነው፣ ግን ደግሞ እነዚህን ሙያዎች ለማሳደግ እርግጣውን የአገውን ባህል ለማስተዋወቅ የአምባሳደር ሆነሻል። ይሄ ስራ እንዳለ ነው። የግል ህይወትሽን በተመለከተ ግን ለምሳሌ መዝፈን የምትፈልጊ ከሆነ በድምፅ ወይ ደግሞ በነጠላ ዜማ ደረጃ የመምጣት ሀሳብ አለ?
አዎ፣ አሁን ላይ ምናልባትም የመምጣት ሀሳብ አለ ብዬ 100% እርግጠኛ ባልሆንም አንዳንድ የሚያስፈልጉኝ ስልጠናዎች አሉ። እኔ አሁን ላይ እንደዚህ በሚዲያው ታዋቂ ስለሆንኩኝ ያው social media ው ላይ ምናምን ቀረብኩ እንጂ የምንም እውቀቱ የለኝም እና እነሱን ስልጠናዎች አድርጌ የመምጣት እቅድ አለኝ።
አሁን አገው ስመጣ መምጣቴ አይቀርም። እንዴት ነው ጉዝጉዝ ሰርተሽ ታበይኛለሽ?
አዎ ሰይፍሻ በደንብ።
ጉዝጉዝ ምንድን ነው?
ጉዝጉዝ ማለት ምንድን ነው? ቅቤ ተነጥሮ እንደዚህ ንጥር ማለት ብዙ ቅመሞች ተጨምረውበት ይነጠርና ቅቤው ከድርጥ የሚባል በርበሬ ያለ ብዙ ቅመም ተጨምሮበት ምናምን የሚደቆስ በዛ ተደርጎ የሚዘጋጅ ቆንጆ ምግብ ነው። የባህል ምግብ።
ባለሙያ ነኝ እያልሽ ነው። ባለሙያ መሆንሽን ማረጋገጡ አብዚ መስራት ከቻልሽ ብቻ ነው።
አዎ እችላለሁ።
ኧረ ተይ።
እውነት።
ኦ እንደዛ ከሆነ ከጉዝጉዝና ከአብዚ የትኛው ነው አድካሚ?
እንትን ጉዝጉዝ። ጉዝጉዝ ምንድን ነው? የተለያዩ ቅመሞችን ጨማምረህ ነው ቅቤውን የምታነጥረው። በርበሬውም ሲዘጋጅ ልክ እንደዛ ብዙ ቅመሞችን ይጠይቃልና እሱ ከአብዚው ትንሽ ከበድ ይላል።
አንዳንዶች አሁን አንቺን ከዘመናዊ ሴቶች ጋር እያነጻጸሩ የአንቺ መንገድ ልክ እንደሆነ ወይም ደግሞ እነሱ ጥፋት እያጠፉ እንደሆነ አይነት ነገር ሲገልጹ ያለው ጸረ ሜካፕ የሆነ አቋም ነው ያለሽ?
አይደለም። ምናልባትም እኔ አሁን ለመጠቀም እንድጠቀምም ነገሮቹ ምቹ አይደሉም። ማለት ያለሁበት አካባቢ እንደነገርኩህ ክፍለ ሀገር ልጅ ነኝ እና እዛ እንደዚህ ወጣ ያሉ ነገሮችን ለመጠቀም ምቹ አይደለም። ለዛ እንጂ መጠቀምን ጠልቼው አይደለም። ቢጠቀሙም ደግሞ የተለየ ነገር የለውም። ያላቸውን ነገር more ለማጉላት ስለሆነ ማለት ነው።
በጣም ዝነኛ ሆነሽ ድንገት በዛች ፎቶ ማን ያነሳሽ ታውቂዋለሽ?
አዎ፣ በዚህ አጋጣሚ ዮሐንስ ላቀው ነው የሚባለው። እጅግ በጣም አመሰግነዋለሁ። እና በአጋጣሚ ነበር ያነሳኝ። ከቻግኒ የመጡ የባህል ቡድኖች ነበሩ። ከነዛ ሲመጡ ተነስተህ ማጀብ ትችላለህ እና ልክ እንደዛ ፕሮግራሙን ለማጀብ በተነሳውበት ሰዓት ነበረ ፎቶውን በአጋጣሚ ጠርቶ ያነሳኝ እና በጣም አመሰግነዋለሁ ዮሐንስ ላቀው።
እንደውም የአገው የፈረስ አገውና ፈረስ የተለየ ቁርኝት አላቸው።
አዎ።
ፈረስ የተለየ ቦታ ላይ ወይም ደግሞ ለፈረስ የሚሰጥ ክብር አለ መሰለኝ።
አዎ።
ምንድን ነው?
አገው ላይ ፈረስ የተለየ ነገር አለው የሚለው እውነት ነው። ሌላ ቦታ ፈረስ ስለሌለ አይደለም ለአገው የተለየ ክብር የተሰጠው ፈረስ ሌላ ቦታ እንደሚታወቀው አለ። ግን ምንድን ነው ለአገው ፈረስ ብዙ ነገሩ ነው። በሀዘንም ሆነ በደስታ ለምሳሌ ሰርግ ያጅባል፣ ስንቅ ያደርሳል፣ የተለያዩ ነገሮችን ይውላል። እንዳየኸው ለአንተ የሚያመጣሁት የእሱ ውጤት የሆነውን ነው እና በዛ መልኩ ብዙ ነገሩ ነው።
አዎ። ስለዚህ የፈረስ አመታዊ ውድድሮች አሉ፣ አመታዊ በዓል አለ። በዚህ የፈረስ በዓል ዕለት የሴቶች ሚና ምንድን ነው?
የሴቶች ሚና ምንድን ነው? አልባሳትን አሟልተው ተገኝተው ባህሉን ከዚህ በበለጠ መልኩ ለማስተዋወቅ ነው እንትን የሚሉት።
እኔ አሁን አንቺን በጂንስና በ sneaker ወይ በቲሸርት በምናምን ማሰብ ይከብደኛል። እንደዚህ አይነት ዘመናዊ አልባሳቶች አሉሽ?
አዎ።
አሉሽ?
አዎ።
ትለያያለሽ?
አዎ።
ሰዎች አሁን በዚህ እኔ አሁን ይህንን ነው ጭንቅላቴ ውስጥ የያዝኩትና መቼም ሁሌ እንደማታደርጊው ግልጽ ነው። ሁሌ የሚደረግም ልብስ አይመስለኝም።
አዎ፣ አይደረግም።
ባዘቦት ቀን ምንድን ነው የምታደርጊው?
ባዘቦት ቀን ሺቲዎችን፣ ቱታዎችን እጠቀማለሁ ቤት። በዛ መልኩ ነው የማሳልፈው።
ፌስቡክ አለሽ አሁን የለሽ?
Social media ዎች ምንድነው በአካባቢ የተከፈቱ ዙማን YouTube channel አለ። በዛ ነው አሁን ላይ እየተጠቀምኩ የምገኘው እና የፌስቡክ ብዙ የፌስቡክ account ኦች በእኔ ስም የተከፈቱ አሉ። እኔ የኔ official የሆነ የፌስቡክ account እስኪኖረኝ ድረስ አልጠቀምም ፌስቡክ።
ይሄ ያገባች ሴት የምታደርገው ጌጥ ነው አይደለ? በአገው?
አዎ።
ምንድን ነው?
ያገባች ብቻ ሳትሆን ያላገባችም የምትጠቀማቸው ጌጦች ናቸው። ግን ምንድን ነው የሚለየው ብዛቱ። ያገባች ሴት እንደዚህ በጣም አብዝታ እንደዚህ አሳምራ ጌጣ ታደርጋለች። ያላገባች ግን ብዛት ሁለት ሶስት በሆነ መልኩ ታደርጋለች። እና ይሄንን ነው የሚመስለው። ምንድነው ስማቸውን ታውቃቸዋለህ?
እኔ እሱን እኮ እስኪ ለምሳሌ ይሄ አራት ማዕዘኑ ምንድን ነው?
ይሄ አራት ማዕዘኑ ጉብጉብ ይባላል። ጉብጉብ የተባለው ይሄ ጌጡ የራሱ የሆነ እንትን ስላለው ነው። አንድ ላይ የተያያዘ ነው። ይሄ ደግሞ ድሪ ይባላል። እችኛዋ ታጣፊ መስቀል ትባላለች። ይሄኛው normal መስቀል ነው ማንኛውም ሰው የሚያደርገው። ይሄኛው እርባን ይባላል። እና እዚህ ጋር የምናደርገው ነገራችን ይሄኛው ይሄ አልቦ ይባላል። የእግር ጌጥ ነው። እና በዚህ መልኩ ይሄኛው ምንድነው አምባር ነው። ይሄኛው ሁሉም እንደየብዛቱ ይለያያል ከእግር ከአልቦ ውጪ። ይሄ አንድም መሆን ይችላል፣ ሁለትም መሆን ይችላል። ያገባች ሴት ግን እንደዚህ በዛ አድርጋ መጠቀም ትችላለች። እና ውበቱ እንደዚህ በዛ ተደርጎ ስለሚደረግ ነው በዚህ መልኩ የተገኘሁት።
Wow! እንዴት ወደዳችሁት? በጣም ያምራል አይደለ? በቃ ወደ እንደው የምታመሰግኘው አካል አለ?
በመጀመሪያ ለዚህ ያበቃኝን እግዚአብሔርን እጅግ በጣም አድርጌ አመሰግነዋለሁ። ከዚያ በማስቀጠል እንደዚህ በጥሩ መልኩ አሳድገውኝ ጥሩ ደረጃ እንድደርስ ያበረታቱኝ ለነበሩ ቤተሰቦቼ እጅግ በጣም አመሰግናለሁ። እና እንጅባራ ዩኒቨርሲቲ እንደዚህ አምሮብኝ ድምቅ ብዬ እንድገኝ አድርጎኛል። አመሰግነዋለሁ። እና በስተመጨረሻ ማመስገን የምፈልገው የእንጅባራን ሕዝብና መላ ዞኑን እጅግ በጣም አድርጌ አመሰግነዋለሁ።
የአገውን ባህል ካስተዋወቅሽ አይቀር ይሄ ሁሉ ተመልካች እኮ አገው መተን ሆቴል አለ አገው ማረፍ እንችላለን።
አዎ።
እናንተም ቤት መምጣት እንችላለን።
አዎ ይቻላል።
አዎ።
አገው ሰው ወዳጅ ነው፣ እንግዳ ተቀባይ ነው፣ ሰው አክባሪ
ምንም እንግዳ ተቀባይ ነው። ብዙ የሚጎበኙ ገዳማቶች አሉ ብለሻል።
አዎ።
ምግብ ርካሽ ነው ሰምቻለሁ።
አዎ።
እንዲህ የሚያሳምር organic ምግብ ነው ያለውና ጎበዝ፣ ምን እንዴ እንንቀሳቀስ እንጂ። እስኪ ጭፈራ ደግሞ አስተምሪ።
እሺ።
አገው አያ አያ ና ና አይ ፍቅሯ ገዳይ ያ እስኪ አንዴ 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 እስኪ አንቺ የምትይውን ነገር መድገም እችላለሁ ወይስ የወንድ ሚና ይለያል?
የወንድ ሚና ይለያል።
አዎ ያንቺን ከደገምኩት ልክ አይመጣም።
አዎ።
የወንድ ሚናው እንዴት ነው? እስኪ አንቺ እስኪ የሴቱን አሳይኝ። እስኪ የሴት እንዴት ነው?
የሴት እንደዚህ ነው።
እሺ ወንዱ ምን ይላል ማለት ነው?
የወንድ ደግሞ እንደዚህ እያለ እጁ
ታዲያስ አሁን መጣል። እሺ በጣም በጣም እዴ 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 wow! ኦይ ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ላይመለስ ይችላል። አመሰግናለሁ እውነቱን ለመናገር።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
ኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት